ሰላም ሰላም፣ እንዴት ናችሁ? እያላችሁበት ሁሉ ነገር ሰላም ነው። አሽና አሽና እንዲላችሁ ወንጀላችሁ አለ ሁሉ ነገር okay ነው፣ okay ሆነላችሁ። ቤተሰቦች ስትገቡ like እና subscribe እያደረጋችሁ እንድትገቡ ጋብዛችኋለሁ። ዛሬ ወደ ሚዛናችን ይዘን የመጣ ነው እንዳልክ ነው። እንግዲህ እንዳልክ ሰሞኑን አንድ ቃለ መጠይቅ አድርገው ነበረ ትናንትና ዕለት። እንግዲህ በቃለ መጠይቅ ላይ ምንድነው ያለው? ብዙ ነገሮች አንስታል። ስለ ኦርቶዶክስ ወጣቶች መስቀል እዚህ ላይ አድርገው ማተብ አድርገው እንዴት እንደሚጠጡ፣ እንዴት እንደሚሰክረ፣ ጴንጤ ግን እንዴት ጨዋ እንደሆነ፣ በጣም ምርጦች እንደሆነ፣ እንደገና ስለ እናቱ ጠንቋይነት፣ ጠንቋይ ነች ይባል ነበረ እና እናቴ በጣም ጠንቋይ ስትባል በጣም እናደር ነበር። ሰፈር ሰው በሙሉ አይኑም ከጠፋ፣ ጆሮም ከደነቆረ፣ እግሩንም ካጣ እሳ የሱ የእንዳልክ እናት በልታው ነው ይባላል። እና በጣም በዚህ ልቤ ተሰብራል ብላል። እንዳልክ በጣም እኔ አዝኛለሁ ልብ በመሰበሩ። ግን አንተ የአንተ እናት በመሰደባ የሚያም ከሆነ፣ የሚያቃጥል ከሆነ፣ የሚያንጎበግብ ከሆነ ረግሜ ወጣኋል። ያንን አገር ያንን ከተማ ረግሜ ወጣኋል። ተቃጥዬ ነው የወጣታል። እኔ ግን እንዴት ነው ታዲያ በቀል እኛ ላይ፣ ቂም በቀልን እኛ ላይ እየተወጣ ነው? ሌላ ቦታ የተቃጠልከውን እናትህ ጠንቋይ ነች ያሉት ሌሎች ናቸው። እኛን ለምንድን ነው ታዲያ ቂም በቀል የምትወጣ? ለምን እኛን ትሰድበናል? እኛ አልሰደብን። አዲስ አበባ ስትመጣ የገንዳ ምግብ ትበላ ነበር። የአዲስ አበባ ሕዝብ ጥሩ ነው። እንድትፈምስ፣ እንድትታወቅ፣ ገንዘብ እንድታገኝ፣ ልብስ እንድትቀይር፣ ጥሩ ምግብ እንድትበላ አደረገ፣ አከበረ። አይደለም እዛ ተጎፍተ መጣ አይደለም? ሲጀመር እንደዛ ብለህ ያደግክበትን ማህበረሰብ የማንቋሸሽ መብትም የለውም። ሲጀመር ከዚህ በፊትም ስትናገር ሰምቻለሁ። የጋሞ ህዝብ ጥሩ ይመስላል ምናምን አይደል፣ ክፉ ናቸው ብለሃል። የጋሞ ህዝብ ክፉ አይደለም። ጨዋዎች፣ ሰው አክባሪዎች፣ መልካሞች፣ የዋህነት ያላቸው እንደሆነ እናውቃለን። ሰርቶ አዳሪዎች፣ ለፍቶ አዳሪዎች ናቸው። እና አንተ ከምኑ እንደተፈጠርክ ራስህ እኛ እናውቅ፣ እውነቱ ለመናገር። እና ቤተሰቦቼ እንደዚህ አንቋሸው ነበር። አዎ፣ ሁለት ሰው አንድ ሰው ጎረቤት ሊል ይችላል። ስለኛ ቤተሰብም እኮ ሊል ይችላል። ያስጠላሉ፣ አያምርም፣ ጥቋቁር ናቸው፣ ቀያይ ናቸው፣ አጫጭር ናቸው፣ ረጃጅም ናቸው የሚሉ ሀሜቶች አሉ። አሁን እኔ ሰፈር ውስጥ በእኔ ምክንያት አሁን የሰፈር ሰው እኔን ያመኛል። ረጅም ነው ይልኛል፣ አጭር ነው ይልኛል፣ ጥቁር ነው ይልኛል፣ ቀይ ነው ይልኛል፣ ቢጫ ነው ይልኛል። ይሄ አሁን እንደ ቁም ነገር አድርገህ አይታኙክም። አሁን እናቴ ጠንቋይ ነች አለው በሙሉ የከተማ ሰው ነው እንዴ አንተ እናት ጠንቋይ የሚለው? አይልም፣ አይልም፣ እንደዚህ አይልም። ከተማ ሰው ሲጀመር ሁሉ እናንተን አያውቅማ። ዋ አሁን እኛ ቤቱ ለምሳሌ ይሉት ነው የሚገርምም። አሁን እንኳን የሚዲያ ሰው ሁኜ እንኳን አሁን እንኳን በብዙ በፌስቡክ በቲክቶክ ዶና እንደ ትንሽም ስም አለ፣ ግን አሁንም አያውቀኝም። የሚገርመኝ ሰፈር ሰው እንኳን ድሮ ቀርቶ ማለት ነው። አሁንም እኔ አሁን ትንሽ ከቤታችን 50 ሜትር ከራቅኝ፣ 100 ሜትር ከራቅኝ ሰው በዛ አያውቀኝም። እና ከተማ በሙሉ የስና ጠንቋይ ነው ይችላል አይደለም። እንዳልክ አንድ ነገር ልንገራችሁ ስለ እንዳልክ፣ መቼ የኔ ትንታኔ ጠብ እንዳይማይል follower ኦች ታውቃላችሁ። እንዳልክ ምናልባት 6 ወር ከቆየ ወይም ደግሞ ካልሆነ 7 በአንድ ዓመት ግፋ ቢል አንድ ዓመት ውስጥ ፕሮቴስታንት ሃይማኖት ውስጥ ይቀላቀላል። እኛ ግን ምንም ችግር የለም። ፕሮቴስታንት ብትሆን ካቶሊክ ብትሆን ለነዛም አትጨምርላቸውም፣ ለእኛም አትጎድልብንም። ገባ? ምንም አይደለም። እኔ አሁን ለምሳሌ አሁን ከኦርቶዶክስ ወጥቼ ድንጋይ ባመልክ ለኦርቶዶክስ ምንም የምጨምረው የምቀንሰው የለም። መጀመሪያም እኔ ራሱ ድንጋይ ነኝ። እሺ አትጨናነቅ። አሁን ያንተ መሄድ ያንተ መምጣት ምናምን የምትንቆራጠጡ ሰዎች አላችሁ። የፈለጋችሁት ሂዱ፣ የፈለጋችሁት። አሁን ከዚህ በፊት ልጅ ማይክ፣ ማነው ልጅ ማይክ አልከው እናታችሁ፣ ኧረ በስመ አብ እንደሱ ሚኪ ማይክ የሚባል አንድ YouTuber አለ። ወደ ፕሮቴስታንት ሃይማኖት ሊቀየር ሲል በጣም ተንቆራጠጠ፣ ተንቆራጠጠ፣ ተንቆራጠጠ። ተቀይሯል ተባለ። አልተቀየርኩም ብለህ ሶስት ጊዜ አቡነ አረጋዊ፣ ይሄን ማላችሁ የምታውቁት ነገር ነው። ሚዲያ የያዘው ነገር መቼም መካካድ የለም ታውቃላችሁ። እኔ ዛሬ የተናገርኩትን እናንተ download ታደርጋላችሁ። የዛሬ 3 ቀን ብክድ መካድ አይቻልም፣ መረጃ አለ። እና ሚኪ ማይኮ ሊቀይር ነው ሃይማኖቱ ቀይረዋል ሲባል ኧረ አልቀየርኩም አለ። ምንም አያስፈራም። በኋላ እኮ ቀየረ አይደለም እንዴ? ስለዚህ መጀመሪያ መረጃ እውነት ነበር። ፕሮቴስታንት መሆን የምትፈልገው የትኛውም ሰዎች ምንም ሳትፈሩ ምንም ሳትሸማቀቁ መሆን ትችላላችሁ። ኦርቶዶክስ መሆን የምትፈልግ የትኛውም ግለሰብ ምንም ሳትፈሩ ሳትሸማቀቁ ኦርቶዶክስ መሆን ትችላላችሁ። ሙስሊምም ከሆናችሁ እንደዛው ምንም የሚያንቆራጥጥ ኧረ ቆይ እንደዛ አይደለም። አሁን double agent ነች እንዳልክ ልንገራችሁ፣ አቡነ አረጋዊ ነው የምላችሁ። እንዳልክ አንድ ነገር ልንገራችሁ፣ የምሬን ነው የምላችሁ፣ double agent ነች። ሁልጊዜ እችን እናንተ አልተረዳችልኝም።
ከመምጣት በፊት እዛ ሰፈር ሆነ እየተሳደብክ ቆይ ያለው የቤት ኪራይ የሚከፍልለት ሰው አለ። አቡነ አረጋዊ፣ አቡነ አረጋዊ ነው የምላቸው። አትምጣ፣ ቆይ አሁን መምጣቱ ብዙም አስፈላጊ አይደለም። ያው በስተታዋቂ ነህ፣ ግን እዛ ሆነ ኦርቶዶክስን መስለህ ኦርቶዶክስ ቤተክርስቲያን እየሄድክ ኦርቶዶክስን እየሰደብክ ቆይ ያለው አንድ ሰው ሊሆን ይችላል። አላውቅም። አንድ ሰው የሆነ somebody ሊሆን ይችላል። ግን ምንም ችግር የለም። አይዞህ፣ አትንቆራጠጥ። እሺ፣ የፈለገ መሆን ትችላለህ። 1 ሚሊዮን ስለ ኦርቶዶክስ ቢመጣ ቢሄድ ብዙም አያሳስብም። ክርስቶስ እኮ ለዛ ሁሉ 3 ዓመት ከ3 ወር አስተምሮ እኮ መጨረሻ ላይ 12ቱ ደቀ መዛሙርት ነው የያዘው። እነዛ 12ቱ ደቀ መዛሙርት ግን ወርቆች ነበር። እንደ ፀሐይ የፈካ እንደ ጨረቃ ወገግ ያለ ነበር እና ይበቃል። እግዚአብሔር የሰው ጥርቅም አይፈልግም፣ አይፈልግም። የሰው ብዛት የሰው ግርግር አይደለም ይፈልግ እና እባክህ እንዳልኩዬ ህመሜ ይገባኛል። የጠንቋይ ልጅ እያለ ጭንቅላትን ቶርች ያደርጋሉ። ግን አዲስ አበባ ሰው ለምን ታዲያ እኛን ለምን ትቆጠናል? ሲጀመር የመጣበት ሰፈርም አይደለም የጠንቋይ ልጅ ያለ። እሺ እኛን አንተ እንደምትሰድበን አሁን የአዲስ አበባ ሰው የጠንቋይ ልጅ የሚል ስም ቢያወጡልሽ ደስ ይላል? ደስ ይላል? አሁን እኛ አዲስ አበባን ሰው ሞጤ ነው፣ እንትን ነው፣ አይሮባም፣ ስራ አይወዱም፣ እንደዚህ ነው፣ ሶካራም ነው፣ ጫታም ነው ትላለህ። አንተ የጠንቋይ ልጅ ብንል አንተ ደስ ይልሃል? እንደው ለአቡነ አረጋዊ እንደው ለምታምነው ለእግዚአብሔር ለቅዱስ አምላክ እንጠይቅ። አንተ የጠንቋይ ልጅ ብንለው ደስ ይልሃል? ደግሞ የአዲስ አበባ ሰው ተንኮለኛ ነው። እውነቴን ነው የምልህ። ይህን ስም ያደርጉልሃል፣ ስም ያደርጉልሃል። እንዳልክ ተው ተው፣ ለዚህ ለአዲስ አበባ ሰው ክፉ ነው፣ ከጠመድ አይለቅም። እኔ አሁን ከአዲስ አበባ ሰው አልነካካም። የአራድዮ ልጆች ናቸው። በነገሩም በቦክስም ይጎበልሃል እና ጥሩ አይደለም። በእርግጥ አልተረዳም። ከከተማው ጋርም የተላመድኩም አልመሰለኝም። እውነት ለመናገር እቺ ቃሪያ ሱሪ ማን እንደገዛለ እኔ አላውቅም። ኦልዲስ ምናምን የት እንደሚገዛ እነማን እንደነገር አላውቅም። ግን vibe ጋር ብዙም እየተላመድክ አልመሰለኝም። እውነት ነው የምልህ እንደዛ አይደለም። People ኡ ከባድ ነው። ለዚህ ለአዲስ አበባ ሰው ከባድ እስኮጆ ከባድ ነው ነው የምልህ ያለሁት። ያስነቅላሉ። እኔ አሁን ከአዲስ አበባ ልጆቹ ጋር አቶ ድረሰበኝ አልደረሰባቸው የአራድዮ ልጆች በቃ አየህ፣ እንደዚህ ነው እንጂ ከተነካካ ጥሩ ነገር አይመጣም። እና ደግሞ ብዙም አትንቆራጠጥ፣ እሺ፣ አትጨነቅ። ኦርቶዶክስ መሆን ከፈለክ ትችላለህ፣ መሆን ካልፈለኩም ትችላለህ። እንኳን አንተና እንደኔ አይነቱ ቆረቆንዳ ቆርቶ ለምን 40 50 ሚሊዮንም ጥረጋ አይሉ መሰለ። ለእግዚአብሔር ክብር የሚቀንሱበት መስለህ ነው መስለህ ነው? ምንም አይቀንሱበትም እኮ ለእግዚአብሔር። ምንም በቃ ምንም። እግዚአብሔር እኮ መልአክ ሳይፈጠር ሰው ልጅ ሳይፈጠር በጥንቱ በራስ በክብር እኮ የተመሰገነ ምስጉን ነው። ቅርብ ጊዜ እኮ ነው የመጣ። መልአክም የመጣ የሰው ልጅም የመጣ በጣም ቅርብ ጊዜ ነው። የተወሰኑ ሺህ ዓመቶች ናቸው እና ከዛ በፊት የነበረው ቢሊዮን ዓመቶች፣ ሚሊዮን፣ 100 ሚሊዮን፣ 100 ቢሊዮን፣ ትሪሊየን፣ ከዛም ቀጠሮ ሰፈር እየለለ እግዚአብሔር እንዴት እንደነበረ ታውቃለህ? አናውቅም። እኔ ሌላ ፍልስፍና ጥልቅ ነገር ውስጥ አትክተተኝ። እኔ ጥልቅ ሀሳብ ውስጥ አትክተተኝ እና ለክፉም ለደጉም እባካችሁ ወደዛ መሄድ የምትፈልጉ ሂዱ፣ ወደዚህ መምጣት የምትፈልጉ ኑ እና አትጨነቁ፣ አታስጨንቁን እባካችሁ፣ እባካችሁ። እኛ ዩዳልቻ ዮዛ የተለኮፈሰ እየስድብ ይበቃል። እና በቡድን በቡድን በማህበር እየተደራጃችሁ ሰው ለመቁሰል የምትፈልጉ ሰዎች ተው። ሰፈራችሁ ይቻላችሁ፣ መንደራችሁ ይቻላችሁ። እኛ አቅማችን ውሱን ነው። ኑሮ አዳክመናል። በዛ ነገሮች ለማሸነፍ ኑሮ ለማሸነፍ ተፍተፍ እያልን ያሉ ሰዎች እላያችን ላይ የመጣች ቤንዚን አታርከፍክፈ አታቃጥለን እና እባካችሁ እዛው እዛው ነገሮች አላችሁ። ድሮም እኔ ጠርጥራለሁ የሆነ የቤተሰብ ጣጣ አለ በአንተ ልጅ የቤተሰብ ጣጣ አለ። እውነቴን ነው የምልህ። ማለት የቤተሰብ ጣጣ ስል ተመክሮ ያልሰማኸው ነገር ያለ ይመስለኛል። ተው፣ ሰው ሲመክሮ ስማ። ያደግክበትን ሰፈር ተሳድበህ እንደገና ደግሞ የመጣህበትን ከዛ ሸሽቶ የመጣህበትን አዲስ አበባም ተሳድበህ፣ እሺ ከማን ጋር ልትኖር ነው እንዳልክ? አገር ያደግክባትን ቤተክርስቲያን ተሳድበህ እዚህ የመጣህባትን ቤተክርስቲያን ተሳድበህ እንዳልክ ምን ነው ምን ነው ምን ነው የኔ ልጅ ምን አይነት መረጓም ነው የገጠመ የሚሉ ይመስለኛል ራሱ ቤተሰቦች። እና ይሄ ነገር ብትረጋጋ ጥሩ ነው የሚል እንደ ትንሽ ሀሳብ ጦብ ለማድረጉ ፈልጌ ነው። ይሄ የሆነ ሀሳብ ነው።
እንግዲህ ቤተሰቦቼ እንዳልክን እስቲ አንድ በሆነው ቃል ግለጽልኝ እስቲ እንዳልክን። አሁን እዚህ comment ስር አንተ የጠንቋይ ልጅ ተወን ቢለው ደስ ይላል? ደስ አይልም። ስለዚህ አንተም ደግሞ ህዝብን አትንካ። መጎዳትን የሚያውቅ ሰው ሌላውን ሰው አይጎዳም። እናንተ ሊደረግላችሁ የምትፈልጉት በጎ ነገር እንዲሁ እናንተ ደግሞ ለሌሎች አድርግ ይላል። አንተ መጥተህ አዲስ አበባ ስትሰድብ እኛ ደግሞ ያደግክበትን የልጅነትን ስድብ የጠንቋይ ልጅ እንላለን። እውነቴ ነው። ካላከበርከን አናከብርም፣ ከናቅከን እንንቃለን። ይህን ሀሳብን ሀሳብ ሲመቻችሁ like አድርግ፣ ካልተመቻችሁ subscribe። መልካም ጊዜ እንዲሆንላችሁ እመኝላችኋለሁ። እወዳችኋለሁ። Peace.